ሰላም ጤና ፍቅር በመላው ዓለም ለምትገኙ ውድ ኢትዮጵያውያን፣ ኑሮ በዘዴ የዕለቱን ፈጣን ትኩስና ታማኝ መረጃዎቹን እነሆ ይላል። ለዛሬ ያዘጋጀንላችሁ ጠቃሚ መረጃዎችም የሚከተሉት ናቸው። ከፍተኛ ባለስልጣናት ስልጣን የመልቀቅ ዘመቻ እያካሄዱ ነው። ቄሮ በሚል ስም የተደራጀው ቡድን በጀርመን ተከሰሰ። የአብንና የአዴፓ አዲሱ ጋብቻ፣ ትራምፕ መሳዩ አዲሱ የአሜሪካ እጩ ፕሬዝዳንት እያነጋገሩ ናቸው የሚሉ መረጃዎችን ይዘናል። ማብራሪያውን ይከታተሉት። ከፍተኛ የመንግስት ባለስልጣናት ስልጣን የመልቀቅ ዘመቻ እያካሄዱ ነው። የሀገሪቱ ርዕሰ ብሔር ፕሬዝዳንት ሳህለወርቅ ዘውዴ፣ የውሃ መስኖና ኤሌክትሪክ ሚኒስተር ዶክተር ስለሺ በቀለና የኢፌዴሪ ጤና ሚኒስተር ዶክተር አሚር አማን ስልጣናቸውን ሊለቁ እንደሆነ የተለያዩ መረጃ ምንጮች እየጠቆሙ ይገኛሉ። በተለይ የጤና ሚኒስተር ዶክተር አሚን አማንና የውሃ መስኖና ኤሌክትሪክ ሚኒስቴር ዶክተር ስለሺ በቀለ ከስልጣናቸው ሊለቁ መሆኑን የሚወጡት መረጃዎች እውነት ስለመሆናቸው ጠንካራ መረጃዎች እየወጡ ነው። አዲስ የወጣው ይህ መረጃ እንደሚያመለክተው የውሃ መስኖና ኤሌክትሪክ ሚኒስቴር ዶክተር ስለሺ በቀለ ስልጣን መልቀቂያ ተቀባይነት አገኘ እየተባለ ይገኛል። የግል ምክንያታቸውን በመግለጽ ከስልጣናቸው ለመልቀቅ ለጠቅላይ ሚኒስተሩ ጥያቄ ያቀረቡት የውሃ መስኖና ኤሌክትሪክ ሚኒስተር ዶክተር ስለሺ በቀለና የጤና ጥበቃ ሚኒስተር ዶክተር አሚን አማን ናቸው ተብሏል። የውሃ ሚኒስተሩ ጥያቄን ጠቅላይ ሚኒስተር አብይ የተቀበሉ መሆኑን ምንጮች እየተናገሩ ነው። የጤና ሚኒስተሩ አሚር አማን የመልቀቂያ ጥያቄያቸውን ካቀረቡ ወራቶች ቢያልፉም እርሳቸው የሚተካ ብቁ ሰው እስኪገኝ ድረስ በኃላፊነታቸው እንዲቆዩ ተነግሯቸው ነበር። ጠቅላይ ሚኒስተሩ አሚር አማን በስልጣናቸው እንዲቆዩ ፍላጎት ቢኖራቸውም በፌዴራል መንግስት የስልጣን ክፍል ውስጥ የጤና ሚኒስተር አሚር አማን ቦታ አሁን ላይ የአዴፓ ድርሻ በመሆኑና ግለሰቡን በአዴፓ ውስጥ ያላቸው ተፈላጊነት መቀነሱን ተከትሎ ከስልጣናቸው እንዲለቁ ጫና ሳይደረግባቸው እንዳልቀረ ተነግሯል። የጠቅላይ ሚኒስተሩ ውሳኔ እስካሁን ባይታወቅም ሚኒስተሩ አሚር ግን በቦታው ለመቆየት ፍላጎት የሌላቸው መሆኑንና ቀጣይ መዳረሻቸውም አሜሪካ ሀገር የሚገኝ አንድ በጤና ላይ የሚሰራ ዓለም አቀፍ ጤና ተቋም እንደሚሆን ተናግረዋል። በተመሳሳይ የውሃ ሚኒስተሩ ስለሺ በቀለ ወደዚህ ኃላፊነት ከመምጣታቸው ቀደም ብሎ ይሰሩበት ወደ ነበረው የተባበሩት መንግስታት አማካሪነት ስራቸው እንደሚመለሱ ተነግሯል። ስለሺ በቀለ በኒውዮርክ የዩኤን የውሃ ኢነርጂ ጉዳዮች አማካሪ ነበሩ። አሁን ካሉበት የሚኒስተር ኃላፊነት ከለቀቁ በኋላ አዲስ አበባ በሚገኘው UNECA አጭር ቆይታ ሊያደርጉ እንደሚችሉ ተሰምቷል። ስለሺ በቀለ በነበራቸው የ3 ዓመታት ቆይታ የግብጽ ራስ ምታት እንደነበሩ ይታወሳል። ስልጣን ለመልቀቅ ጥያቄ ቢያቀርቡም የህዳሴ ግድቡ ላይ የኢትዮጵያ ጥቅም ለማስከበር የሚጫወቱት ሚናም እንደሚኖር ተነግሯል። ዶክተር አሚን አማን በፈረንጆቹ በ2018 ወደ ስልጣን ሲመጡ በእድሜ ወጣት ከሚባሉ ሚኒስትሮች መካከል ነበሩ። ከዛም በኋላ የኢትዮጵያንና የጤና ዘርፉ ውጤታማ ለማድረግ ባሳዩት ተነሳሽነት ክብርና ተወዳጅነት ለማትረፍ ችለዋል። በወር አንዴ የሚደረገውን ከመኪና ነጻ ቀን ወደ ኢትዮጵያ በማስተዋወቅም በሰፊው ይወደሳሉ። ቄሮ በሚል ስም የተደራጀው ቡድን በጀርመን ተከሰሰ። ተከሳሾች ራሳቸውን ቄሮ ብለው የተደራጁ ግለሰቦች ሲሆኑ ከሳሹ ደግሞ በጀርመን የኢትዮጵያ የሰብአዊ መብት ኮሚቴ ነው። ስብሰባን ለማወክና ጥቃት ለመፈጸም በማቀድ የስብሰባ አዳራሽን ጥሶ በመግባትና በማስፈራራት አውከዋል፣ ክብርን የሚነካ ስድብ ተሳድበዋል፣ የመብት ጥሰትም አድርሰዋል ተብሏል። ባለፈው ዓመት ሐምሌ 20ና 21 2011 ዓ.ም በፍራንክፈርትና በበርሊን ከተሞች በአዲስ አበባ ጉዳይ ላይ የሚመክር የውይይት መድረክ ተዘጋጅቶ ነበር። በወቅቱ በተሰብሳቢዎቹ፣ በአዘጋጆቹና በዕለቱ የክብር እንግዳ ላይ በማህበራዊ የመገናኛ ዘዴዎች ጭምር በቪዲዮ በተሰራጩ መልእክቶች ስብሰባውን ለማወክና ጥቃት ለመፈጸም ያቀዱ ግለሰቦች ተደራጅተው መጥተዋል። በር ላይም ሳይፈተሹ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል፣ ክብርን የሚነካ ስድብ ተሳድበዋል፣ የመብት ጥሰትም በአዘጋጆቹና በተሰብሳቢዎቹ ላይ ፈጽመዋል በማለት የዝግጅቱ አስተባባሪዎች በፖሊስ በማመልከቻ የጀርመን ፖሊስ አባላት የአዳራሹን እንቅስቃሴ በቪዲዮ በመቅረጽና አዘጋጆቹ ሁከት ፈጣሪ ናቸው ያላቸውን ስም እና አድራሻ በመመዝገብ የአንዳንዶቹንም አሻራ በመውሰድ ማሰናበታቸውንም በወቅቱ ገልጾ ነበር። ድርጊቱ በተከሰተበት ወቅትም ረብሻ እንደማይፈጠር የገለጹት ገብተው በስብሰባ ቢሳተፉም በርካታ አባላቶቻቸውን አስቀድመው አዳራሹን ስለሞሉት ፈርተው የወሰዱት እርምጃ ነው። በኦሮሞና ቄሮ ላይ የተዛባ አመለካከት አላቸው። አባሎቻችን ከስብሰባ የተባረሩት በብሔርና ሃይማኖት ተለይተው ነው በማለት ቅሬታ አሰምተው ነበር። በተለያዩ የኦሮሞ ብሔረሰብ አደረጃጀቶች ተሰባስበው ስብሰባውን ለመታደም የመጡት ወጣቶቹ በጉዳዩ ላይ ልዩ ልዩ መረጃዎችን ስሰበስብ ቆይቻለሁ ያለው በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ በበኩሉ ራሳቸውን ቄሮ በሚል ስም አደራጅተው በጀርመን የተለያዩ ከተሞች ኢትዮጵያውያንን በአዲስ አበባ ጉዳይ ለመምከር የጠሩትን ስብሰባ በኃይል ለማወክ እንዲሁም አካላዊና ስነልቦናዊ ጥቃት ለማድረስ ድንበር ተሻጋሪ የወንጀል ድርጊት ፈጽመዋል ባላቸው ግለሰቦች ላይ በፍራንክፈርት ከተማ ፍርድ ቤት ክስ መመስረቱ አስታውቋል። የኮሚቴው ዋና ሊቀመንበር አቶ ስዩም ሀብተ ማርያም በተለይ ለዶቼ ቬለ እንዳስረዱት እነዚህ ግለሰቦች በስብሰባው አዘጋጆችና በዕለቱ የክብር እንግዳ ላይ የኃይል ጥቃት እንደሚፈጽሙ በማህበራዊ መገናኛ ዘዴዎች በቪዲዮ ጭምር መልእክቶችን ከማስተላለፋቸው ሌላ ዘርና ሃይማኖት ተኮር ስድቦችን በመሳደብ፣ ተሰብሳቢዎችን በመተናኮልና በማሸማቀቅ እንዲሁም ፎቶግራፍና ቪዲዮ እያነሱ በማስፈራራት ከፍተኛ የመብት ጥሰትና ሽብር ፈጽሟል ሲሉ ከሰዋል። በጀርመን የወንጀል ሕግ መስክ ከፍተኛ ድምፅ ያላቸው የሀገር ውስጥ ወንጀልና የሽብር ጥቃቶች ሳይንሳዊ ተንታኝ ባለሙያ የሆኑት የሰብአዊ መብት ኮሚቴው የሕግ ጠበቃ ስቴፈን ኩን በበኩላቸው ተጠርጣሪዎቹ በጀርመን ሕገ መንግስት መሰረታዊ የሕግ ድንጋጌ ልዩ ትኩረት የተሰጣቸው መብቶች ጥሰዋል፣ በልዩ ልዩ ወንጀሎችም ክስ መስርተንባቸዋል ሲሉ ነው ያስረዱት። ተከሳሾቹ ራሳቸውን ቄሮ ብለው ያደራጁት ግለሰቦች ሲሆኑ ከሳሹ ደግሞ በጀርመን የኢትዮጵያ የሰብአዊ መብት ኮሚቴ ነው። ግለሰቦቹ ላይ በዛቻና ማስፈራሪያ፣ አካላዊና ስነልቦናዊ ጥቃት በመፈጸም፣ የሰውን ቤት ጥሶ በመግባት በተለይም በጀርመን ሕገ መንግስት መሰረታዊ የሕግ ድንጋጌ ልዩ ትኩረት ተሰጥቶት በመጀመሪያ ምዕራፍ የሰፈረውን የሰዎችን በነጻነት ሀሳብን የመግለጽና የመሰብሰብ መብት በኃይል በማፈን በእነዚህና በሌሎችም ወደፊት ሊመጡ በሚችሉ የወንጀል ክሶች ፋይል ከፍተናል ሲሉ ኩን ገልጸዋል። በጀርመን በቄሮ ስም ተደራጅተው ኢትዮጵያውያን ያካሄዱትን ስብሰባ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል። ክብርን የሚነካ ስድብ ተሳድበዋል። የመብት ጥሰትም በአዘጋጆችና ተሰብሳቢዎች ላይ ፈጽመዋል። ከዚህ በተረፈ ያለ ብሔርና ሃይማኖት አድሎ አስገብተን እንዲወያዩ አድርገናል ቢሉም አዘጋጆቹ በተቃዋሚ ጎራ የተሰለፉት ወገኖች ግን ይህንን በፍጹም አይቀበሉም። ስብሰባው ለኢትዮጵያውያን በሙሉ ተብሎ የተዘጋጀ ቢሆንም ኦሮሞና ሙስሊሞች ተለይተው ወደ ውስጥ እንዳይገቡ አድሎ ተፈጽሞብናል። ጥቂቶች የገባነውም የምናውቃቸው ሰዎች እነሱ አይረብሹም ብለው ስለመሰከሩልን ነው። ከነዚህ በተረፈ የቄሮ ወጣቶች ከሀገር ውስጥም ሆነ በውጭ በህብረተሰቡ ላይ ምንም አይነት የመብት ጥሰት አይፈጽሙም። በወቅቱ ለተፈጸመውም ችግር በቂ የምስክር መረጃ ስላለን በሐሰት ክስ ከተመሰረተብን በሕግ እንከራከራለን ሲሉ ተወካዮቻቸው አቶ አብዲ አባ ጀበል መልስ ሰጥተዋል። ተከሳሾቹ የክስ መጥሪያ እንደደረሳቸው የፍርድ ሂደቱ በፍራንክፈርት ፍርድ ቤት እንደሚጀመር በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ ዋና ሊቀመንበር አቶ ስዩም ሀብተ ማርያም አስረድተዋል። የአብንና የአዴፓ አዲሱ ጋብቻ። ከሰሞኑ የአማራ ሕዝብ ማዕከል አድርገው የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት ስምምነት ላይ ደርሰዋል። የጋራ መድረክም በመፍጠር በሚስማሙባቸው አጀንዳዎች ላይ አብረው ለመስራት የተስማሙት ፓርቲዎቹ አዴፓ፣ አብን፣ አዴህን፣ መአህድ፣ መላው አማራ ሕዝብ ፓርቲና ነጸብራቅ አማራ ናቸው። ፖለቲካ ፓርቲዎቹ የተለያዩ ፕሮግራሞች፣ ርዕዮተ ዓለም ከመኖራቸው አንጻር እንዲሁም የአማራን ሕዝብ ጥቅም አልወከሉም በሚል ከመወነጃጀላቸው ጋር ተያይዞ በምን አይነት ጉዳዮች ላይ አብረው ለመስራት ስምምነት ላይ ደረሱ የሚለው ጥያቄ የሚያስነሳ ነው። በክልሉ የሚንቀሳቀሱ ፓርቲዎች ለተመሳሳይ ህዝብ እንደ መስራታቸው መጠን ምንም እንኳን ፕሮግራማቸውም ሆነ ሌሎች የሚለያዩቸው ጉዳዮች ቢኖሩም አብሮ ለመስራቱ መሰረቱ እንወክለዋለን የሚሉት ህዝብ ልማትና ብልጽግና እንደሆነ የአብን ሊቀመንበር ዶክተር ደሳለኝ ጫኔ ይናገራሉ። ይህንን መሰረት በማድረግ በዋነኝነት የአማራ ህዝብ ጥቅም እንዲሁም ደህንነትን ማስጠበቅ አጀንዳዎች ላይ ስምምነት መደረሱን ዶክተር ደሳለኝ ያስረዳሉ። ይህም መሰረታዊ ለውጥ በመሆኑ ሳይታለም የተፈታ ነው። በተለይም ሲወነጃጀሉ ለነበሩ ፓርቲዎች አዙሪቱን የሰበረ ጉዳይ መሆኑንም ይናገራሉ። ከመጠላለፍ ወጥተን ወደ መተባበሩ እንድናተኩር የምናደርጋቸው ውድድሮች በሰለጠነ በሰከነ መንገድ እንዲሆን ስምምነት ላይ ደርሰናል ብለዋል። የአዴፓ ማዕከላዊ ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ ተተካ በቀለ ሀሳብ ከዚህ የተለየ አይደለም። መድረኩ የሚለው ከመጠላለፍ ወጥቶ በሰከነ ፖለቲካ ትግል ውስጥ ለማለፍና በአማራ ህዝብ ስም የሚንቀሳቀሱ ድርጅቶች የሚያደርጉት ስራ በትብብር ላይ የተመሰረተ ሆኖ ህዝቡ በላቀ ደረጃ የሚጠቀምበትና በአማራ የጋራ አጀንዳዎች ላይ በጋራ መስራት ነው። በዚህም ሁሉም በአማራ ዙሪያ የሚሰራ ድርጅቶች የተሰባሰቡበትና ልብ ለልብ የተግባባንበት ነው ማለት ይቻላል ብለዋል። ፖለቲካ ፓርቲዎች የጋራ አቅጣጫ ለመቀየስ የተስማሙ ሲሆን ይህም የህዝቡን ፖለቲካዊ ጥያቄዎች በጠራ መልኩ ማስቀመጥ፣ የአጭር፣ የመካከለኛ፣ ረዥም ጊዜ ግብ በመንደፍ አብሮ ለመስራትም ስምምነት ላይ እንደደረሱ ይናገራሉ። በፖለቲካው ዘርፍ ስምምነት ላይ ከደረሱባቸው መካከል የተወሰኑትን ዶክተር ደሳለኝ እንደጠቀሱት ፓርቲዎች በማንኛውም እንቅስቃሴያቸው ላይ ስም ከማጠልሸት፣ ከመወነጃጀል፣ ከመጠላለፍ መታቀብ፣ ወጣቱም በጋራ አቅጣጫ ማስያዝ፣ ቀጣዩ ምርጫ ሰላማዊና ዲሞክራሲያዊ እንዲሆን አብሮ መስራት ናቸው። ለዘመናት የነበረውን የፖለቲካ ፓርቲዎች የመጠላለፍና የመገዳደል ባህልም የሚያስቀር ነው። አሁን ባለው ሁኔታ አማራ ክልል የሚንቀሳቀሱ ፓርቲዎች ይህ ነው የሚባል ልዩነት የለንም በማለት አቶ ተተካ ይናገራሉ። የአማራን ሕዝብና ፍላጎት በዘላቂነት ለማረጋገጥ፣ ከጥቃት ለመከላከልና ከችግር ለመጠበቅ በአማራ ሕዝብ ስም የተደራጁ ኃይሎች ማዶ ለማዶ ሆነው ከሚጠላለፉ ተቀራርበው መስራት በሚችሉበት ላይ አብረው ሕዝቡን የተሻለ ተጠቃሚ ለማድረግ መጣር አለባቸው የሚል ጽኑ እምነት አዴፓ አለው ብለዋል ኃላፊው። በክልሉ ብቻ ሳይሆን ከክልሉ ውጭ ለሚኖሩ ሚሊዮን አማሮችም ድምጻቸውን የሚያሰሙበትን መንገድ መቀየስ፣ ህዝቡ በቋንቋው የመጠቀም ባህሉን የማዳበር እንዲሁም የፖለቲካ ውክልና የሚያገኝበት መንገድ ላይ ለመስራትም ፖለቲካ ፓርቲዎቹ ተስማምተዋል። ከዚህ በተጨማሪም የህይወት ደህንነት፣ የንብረት ዋስትና የማግኘት እሱንም የማስጠበቅ ስራ ለመስራት ማቀዳቸውንም ፓርቲዎቹ ያስረዳሉ። ከፖለቲካው በተጨማሪ በኢኮኖሚው፣ በማህበራዊና የወጣቱንም የፖለቲካ ተሳትፎ በመጨመር ረገድም አብረው ለመስራት ከተስማሙባቸው ዘርፈ ብዙ ጉዳዮች መካከል ይጠቀሳሉ። ምንም እንኳን የፖለቲካ ፓርቲዎቹ ስምምነት በአንዳንድ አካላት ዘንድ እንደ ውህደት ወይም ግንባር የመፍጠር አድርገው የተመለከቱ ቢኖሩም ዶክተር ደሳለኝም ሆነ አቶ ተተካ ይህን እንዳልሆነ አጽንኦት ሰጥተው ይናገራሉ። በሚስማሙና በሚያግባቡ ጉዳዮች ላይ አብረን እንሰራለን፣ በማያግባቡን ደግሞ እንተባበር ነው። በጋራ የመስራት ፍላጎት ሰነድ እንጂ አስገዳጅ ሕግም ሰነድም አይደለም ሲሉ አቶ ተተካ ያስረዳሉ። ወደፊት በግንባር ደረጃ ወይም በመዋሃድ እቅድ ይኖር ይሆን ወይ በሚል ከቢቢሲ ለቀረበላቸው ጥያቄ ዓላማና አጀንዳ እየጠበበ ከሄደ በሁለት ወይም ከዚያ በላይ ድርጅቶች መካከል እስከ ውህደት ልናመራበት የምንችልበት አጋጣሚ ዝግ ላይሆን ይችላል ሲሉ አቶ ተተካ መልሰዋል። በትብብር መድረክ ውስጥ የፖለቲካ ፓርቲዎች ብቻ ሳይሆኑ ምሁራን፣ የሃይማኖት አባቶችና ታዋቂ ሰዎች መኖራቸውንም ጠቅሰው በየጊዜው በመገናኘት ስራዎች እየተገመገሙ አቅጣጫ በማስያዝ በቀጣይነት እንደሚሰራም ያስረዳሉ። ለዓመታት የጨቋኝና ተጨቋኝ ታሪክ በመፍጠር የአማራን ሕዝብ የባይተዋርነት ስሜት እንዲሰማው ለረዥም ጊዜ ተሰርተዋል። ይህ በጥናትና በእውቀት ተመስርቶ መቀልበስ አለበት የሚል ጽኑ እምነት አዴፓ አለው። ይህንን ከሞላ ጎደል ሌሎች ፓርቲዎችም ይስማሙበታል ይላሉ አቶ ተተካ። ለረዥም ጊዜ አብን አዴፓን ወይም የቀድሞውን ብአዴን ለአማራ ሕዝብ ጥቅም እየሰራ አልነበረም፣ የአማራ ሕዝብ ውክልና የለውም ሲሉ በተደጋጋሚ ይሰማ ነበር። ይህንን ሀሳባቸውን ያስቀየራቸው ጉዳይም አዴፓ ካደረገው የአመራር ለውጥ ጋር እንደሚገናኝም ሊቀመንበሩ ያስረዳሉ። የቀድሞ የአዴፓ ታሪክ የአማራን ሕዝብ አጀንዳ አሳልፎ የሚሰጥ ነበር የሚሉት ዶክተር ደሳለኝ ካለፈው ዓመት ጀምሮ ግን ድርጅቱ ውስጥ ለአማራ ጥቅም አልታመኑም የተባሉ አመራሮችን ያጠራበት፣ የተሻለ የአማራ ወገንተኝነት የሚያሳይና ለአማራ ሕዝብ የሚቆረቁሩ አመራሮችን ወደፊት ያመጣበት ሁኔታ ተፈጥሯል ይላሉ። በተለይም ከህገ መንግስቱ ጋር ተያይዞ አማራ ሕዝብ አልተወከለም የሚሉ ተደጋጋሚ ቅሬታዎች ካብን ይሰማ ነበር። አዴፓ ደግሞ ህገ መንግስቱን ካረቀቁ ድርጅቶች አንዱ ከመሆኑ አንጻር ተቃርኖ የለውም ወይ ተብለው ለተጠየቁት ጥያቄ ዶክተር ደሳለኝ ምላሻቸው አሁን ያለው የአዴፓ አቋም ነው። አብን ህገ መንግስቱ የአማራ ህዝብ ስላልተወከለበት ሊሻሻል ይገባል ብሎ ከማመኑ አንጻር አዴፓም ይህንን መቀበሉ አብሮ ለመስራት እንዳስቻላቸው ይናገራሉ። ከአዴፓ ጋር ከነበራቸው ቅራኔ በተጨማሪም ከህወሀት ጋር ያላቸውን የከፋ ቅሬታን በተደጋጋሚ ከመናገራቸው አንጻር አብረው ሊሰሩት ያቀዱት አዴፓ ደግሞ ከህወሀት ጋር በአንድ ግንባር ስር ነው። ይህ እንዴት ይታያል ሲል ቢቢሲ ለዶክተር ደሳለኝ ያቀረበላቸው ጥያቄ ነው። ምንም እንኳን ህወሀትና አዴፓ ከ10 ዓመታት በላይ በእህትማማችነት በኢህአዴግ ውስጥ ሲሰሩ የቆዩ ቢሆንም በቅርብ ጊዜያት ግን በግልጽ ተቃርኗቸው እየታየ ነው ይላሉ። በቅርብ ጊዜያት ፓርቲዎቹ ባወጧቸው መግለጫዎችም ያላቸውን የሻከረ ግንኙነት ያሳየ ሲሆን ይህንንም በማየት በአሁኑ ሰዓት ያላቸው ግንኙነት የይምሰል አይነት ነው በማለት ዶክተር ደሳለኝ ያስረዳሉ። ይህንንም በመታዘብ በቀጣይ ሊፈጠር በሚችለው አዲሱ የውህድ ፓርቲ ህወሓት ሊገባ የማይችልበት እድል ሰፊ መሆኑን ያስረዳሉ። የዚህ አንደምታውም አዴፓ ወደ አማራ ህዝብ ጥያቄ እየቀረበ መሄዱን የሚያሳይ ነው። እሱንም የሚያረጋግጥልን ነው። ከአዴፓም ጋር እያደረግናቸው ያሉ ግንኙነቶች ወደፊት የሚያስኬድ መሆኑን የሚያሳይ ነው። ከህወሓት ጋር በአንድ ግንባር ውስጥ ስላለ አማራዊ የሆነው አዴፓን ገፍተን አብረን አንሰራም የምንልበት ምክንያት ሊኖር አይችልም ይላሉ። ምንም እንኳን ህወሓት ላይ ከፍተኛ ቅሬታ ቢኖራቸውም ህወሓትም ቢሆን ስርዓት ወዳለው የፖለቲካ ተሳትፎ እንዲገባ እንፈልጋለን ይላሉ። ትራምፕ መሳዩ አዲሱ የአሜሪካ እጩ ፕሬዝዳንት። ልክ እንደ ትራምፕ ይህ ግለሰብ የነጠጠ ባለሀብት ነው። ቢሊዮነሩ የንግድ ሰው ማይክል ብሉምበርግ ይባላል። ይህ ሰው የዲሞክራቲክ ፓርቲን በመወከል ለአሜሪካ ፕሬዝዳንት ለመቅረብ ራሳቸውን በእጩነት የማቅረብ ጠንካራ ፍላጎት እንዳላቸው ተገልጿል። የቀድሞ የኒውዮርክ ከተማ ከንቲባ የነበሩት የማይክል ብሉምበርግ ቃል አቀባይ እንደተናገሩት አሁን ካሉት ፕሬዝዳንት ዶናልድ ትራምፕ ጋር በመፎካከር ዲሞክራቲክ ፓርቲን ወክለው ለመቅረብ እጩ የሆኑት ሰዎች አሸናፊ ሆነው ለመውጣት ባላቸው ብቃት ላይ ብሉምበርግ ስጋት እንዳላቸው አመልክተዋል። የ77 ዓመቱ ብሉምበርግ አላባማ ውስጥ የሚካሄደው የእጩዎች ፉክክር ላይ ለመቅረብ የሚያስችላቸውን ማመልከቻ በዚህ ሳምንት ያቀርባሉ ተብሎ ይጠበቃል። በቀጣይ ዓመት በሚደረገው የአሜሪካ ፕሬዝዳንታዊ ምርጫ ላይ ከዶናልድ ትራምፕ ጋር ለመፎካከር በአጠቃላይ 17 እጩዎች ከወዲሁ ቀርበዋል። የቀድሞው ምክትል ፕሬዝዳንት ጆ ባይደን፣ የማሳቹሴትስ ግዛት ምክር ቤት አባል ኤልሳቤት ዋረን እና የቬርሞንት ግዛት ምክር ቤት አባሉ በርኒ ሳንደርስ በምርጫ ፉክክር ላይ በቀዳሚነት ይጠቀሳሉ። በቅርቡ በተሰበሰቡ የተወሰኑ የህዝብ አስተያየት መለኪያዎች በተገኘ ውጤት መሰረት ኤልዛቤት ዋረንና በርኒ ሳንደርስ የዲሞክራቲክ ፓርቲን ፕሬዝዳንታዊ እጩነት ካገኙና ከወቅቱ የአሜሪካ ፕሬዝዳንት ጋር ተፎካካሪው ትራምፕ አሸናፊው ለሁለተኛ ዙር ዋይት ሀውስ ውስጥ የመቆየት እድላቸው የሰፋ ይሆናል ተብሏል። የማይክል ብሉምበርግ ቃል አቀባይ ጨምረው እንዳሉት ትራምፕ የሚሸነፍበትን መንገድ ለማመቻቸት ራሳችን መጨረስ አለብን። ነገር ግን ብሉምበርግ የዲሞክራቲክ ፓርቲን ወክለው ለመወዳደር የቀረቡት እጩዎች ብቃት አሳስቧቸዋል ብለዋል። ውድ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ትኩስ መረጃ ይህን የመሰለ ነበረ። በሌላ ዳግም እስከምንገናኝ ሰላም ያገናኘን። ደህና ቆዩልን።